በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። በቅድሚያ በግፍ የሞቱ ወገኖቻችን፣ በግፍ የተጨፈጨፉ ኢትዮጵያውያን፣ በግፍ የተጨፈጨፉ እህቶች፣ ወንድሞች፣ ሕፃናት እግዚአብሔር ነፍሳቸውን በገነት ያሳርፍልን። ወገኖቼ በመላው ዓለም የምትኖሩ ኢትዮጵያውያን አሁንም ሀገራችን ሰላም አይደለች፣ ታማለች፣ ህመም ላይ ነው ያለችው። ባለፈው እንዳልኳችሁ ሀገራችን ምጥ ላይ ነው ያለችው። ምጥ እንደተያዘች ያዋላጅ ያለህ እያለች ነው ያለችው። ኢትዮጵያ ሀገራችን ዛሬ በፖለቲከኞች በመሪዎች አሁን ባሉት የተሰራች እነሱ የፈጠሯት ሀገር አይደለችም። አላወቋትም። አገሪቱም አላወቀቻቸውም። እነሱም አላወቋትም። አገሪቱን አያውቋትም። ህዝቡን አያውቁትም። እና አገራችን ምጥ ላይ ነው ያለችው። ህዝቡ መከራ ላይ ነው ያለው። መከራው ላይ መከራ እየመጣበት ነው። ረሃቡ አለ፣ መፈናቀሉ አለ፣ ግድያው አለ። ጦርነት ደግሞ አሁን ደግሞ ታውጆበት ጦርነት ላይ ነው ያለችው ሀገሪቱ። እና ወገኖቼ ዛሬ የምንጸልይበት ጊዜ ነው። ስለ ሀገራችሁ ጸልዩ፣ ስለ ኢትዮጵያ ጸልዩ፣ ስለ ወገኖቻችሁ ጸልዩ። መለያየቱን እንተወው። ስለዚህ አሁን ምንም ምንም አያስፈልግም። ጸሎት ብቻ ነው የሚያስፈልገው። ወደ እግዚአብሔር መጸለይ ነው የሚያስፈልገው። እና እንግዲህ እግዚአብሔር የተቃጣውን አገሪቱ ላይ የተቃጣው መዓት እግዚአብሔር ይመልስልን። ጠላት አልመጣም፣ ባዕድ ሰው አልመጣም። እርስ በርስ ነው። እርስ በርስ ድሃው ይራባል፣ ድሃው ይሰደዳል። ድሃ እናት ትናንትም እያለቀሰች እያነባች፣ የኢትዮጵያ እናቶች እያለቀሱ ወገባቸውን በመቀነታቸው አስረው እየተራቡ እየተጠሙ እየተንገላቱ አፈር መስለው እነዚህን ነው ያፈራች ሀገሪቱ። እና አሁን ሁላችሁም ወገኖቼ ጸሎት ማድረግ አለብን።
መጸለይ አለብን። ሁላችንም በያለንበት ሆነን ተግተን ስለ ሀገራችሁ ስለ ወገናችሁ ጸልዩ። ይህን ለማለት ነው። ወደ ትምህርታችን እንግባ። የእግዚአብሔር ቃል ተስፋ ነውና፣ የእግዚአብሔር ቃል ምግብ ነውና የእግዚአብሔርን ቃል ማዳመጡ ወሳኝ ስለሆነ ባለፈው ያየነው እንግዲህ ያው የቅዱስ ላሊበላ ትውልድ እና እድገት አይተናል። ከዛ ቀጥሎ ደግሞ እንግዲህ የላሊበላን ንግስና ነው ያየነው። ቀጥሎ ደግሞ እንግዲህ ያው ወደ ኢትዮጵያ ሊቃነ ጳጳሳት ጥያቄ ነው ያየነው። የጵጵስና ጥያቄን ነው ያየነው። ቀጥሎ ደግሞ ያየነው እንግዲህ ያው የመጨረሻውን ክፍል የመስቀል ጦርነት የሚለውን አራተኛ ክፍል ነው ያየነው። ዛሬ የምናየው ውቅር አብያተ ክርስቲያናቱ እያንዳንዱ 11ዱን አብያተ ክርስቲያናት ውቅር የራሳቸው ስያሜ የራሳቸው ታሪክ ስላላቸው እነዚህን እናያለን። የውቅር አለት አብያተ ክርስቲያናት የቅዱስ ላሊበላ 11 ውቅር አብያተ ክርስቲያኖች ዳግማዊት ኢየሩሳሌም በመባል ትጠራለች። ቅዱስ ላሊበላ ያነጸው ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ያቺ ቦታ ዳግማዊት ኢየሩሳሌም በማለት በአራት ነገሮች ትታወቃለች። በአራት ነገሮች እነዚህን እናያለን። ዳግማዊት ኢየሩሳሌም በመባል ትጠራለች። መጠራቷም ስለ አራት ምክንያቶች ነው። ልብ በሉ፣ ስለ አራት ምክንያቶች ዳግማዊት ኢየሩሳሌም ተብላ ትጠራለች ወይም ይጠራሉ ማለት ነው። ኢየሩሳሌም የመጀመሪያው ቅድስት ሀገር ኢየሩሳሌም ለመሳለም የሄዱ የነበሩ ኢትዮጵያውያን ክርስቲያኖችን ስቃይ ለመቀነስ ቅዱስ ላሊበላ ኢየሩሳሌምን በሚጎበኙ ቅዱሳት መካናት አንጻር ደብረ ሮሃ ላይ አብያተ ክርስቲያናቱን በማነጹ እንደሆነ ይታመናል ይላል። የመጀመሪያው ይሄ ነው። ባለፈው ብያችኋለሁ። ኢየሩሳሌም ክርስቲያኖች ተጉዘው እንቅፋት መቷቸው እሾህ ወግቷቸው እንደ ዛሬው መጓጓዣ እንደ ዛሬው ትራንስፖርት የለም፣ እንደ ዛሬው በረራ የለም፣ እንደ ዛሬው ገንዘብ ያለው አቅም ያለው አይደለም ይሄድ የነበረው። ስለዚህ ተጓጉዘው እንቅፋት መቷቸው ውሃ ጠምቷቸው በረሃ ላይ ሰራ በረሃ ላይ ሙቶም ይቀርማል። ተጓጉዘው ኢየሩሳሌም ሂደው የልደትን በዓል ለማክበር የትንሣኤን በዓል ለማክበር ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበትን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን በዓል በኢየሩሳሌም ለማክበር ሰዎች ይጓዛሉ። 6 ወር 7 ወር ከዛም በላይ ይጓዛሉ። ሲመጡ ሲሄዱ ተጉዘው በእግራቸው እንዲሁ በመጓጓዣ በእንስሳት በሰረገላ በተለያዩ ነገሮች ተጉዘው ሂደው ተሳልመው መካነ ቅዱሳቱን ተሳልመው ደጅ ጸንተው ይመለሱ ነበረ። ስለዚህ በዛው ላይ ደግሞ የመስቀል ጦርነት ተነስቶ ያን ሁሉ ማድረግ ስላልተቻለ ቅዱስ ላሊበላ ግን በተሰጠው ጸጋ በተሰጠው አምላካዊ በመድኃኔዓለም መመሪያ በተሰጠው ነገር ኢየሩሳሌም ሂዶ 13 ዓመት ተቀምጦ በኢየሩሳሌም ያሉትን ቅዱሳት መካናት ቀርጾ በአእምሮ ስሎ እንደተመለሰ ባለፈው ነግሬያችኋለሁ። መንበረ ጽባዖት ሂዶ ደግሞ ሰማያውያን መላእክት ሲያሸበሽቡ ሲያመሰግኑ መንበረ ሥላሴን የሥላሴን መንበር የተሸከሙ አርባዕቱ እንስሳ ኪሩቤል በ24ቱ ካህናተ ሰማይ ሲመሰገን በተመስጦ እዚህ ብኖር መልካም ነው ብሎ እስከ ደስታውን እስከሚገልጽ ድረስ መመሪያ ከአምላኩ ደግሞ እንደዚህ አድርገህ አንተ ትሰራለህ፣ እዚህ ያየሃቸውን እዚህ ያየኸው ምስጋና እዛ እንዲመሰገን፣ በሰማያዊት ኢየሩሳሌም ያየኸው ምስጋና እዛ አንተ በምትመሰርታት በአንድ ቋጥኝ ድንጋይ ስር የምትሰራቸው አብያተ ክርስቲያናቶች አሉ፣ እኔ የምመሰገንበት። እዚህ ያየኸው ምስጋና እዛ ይመሰገናል። እነዚህን ያየሃቸውን አብያተ ክርስቲያናት ትሰራለህ ብሎ መድኃኔዓለም መመሪያ ሲሰጠው ምንድነው ያልነው? እኔ ምን አቅም አለኝ? ምን ችሎታ አለኝ? አምላኬ ደካማ ችሎታ የሌለኝ አቅም የሌለኝ ድሃ አንድ ምስኪን ሲለው ምንድነው ያለው መድኃኔዓለም? ጀማሪውም ሰሪውም ፈጻሚውም እኔ ነኝ ብሏል ነው ያልነው ባለፈው። ወገኖቼ የጅማሬያችንም የሚያስጀምረንም የሚያስፈጽመንም እሱ ነው ወገኖች፣ የሚያኖረንም እሱ ነው። በዚች ምድር ስንኖር የሚያኖረን እሱ ነው። ከዚህ ምድር በኋላ ያለው ህይወት ቀጣይ ህይወት ደግሞ የሚያኖረን ወደ እሱ ነው የምንሄደው። ለዚህ እኮ ነው ወገኖቼ አንተ አቡነ አንተ እምነ ቅዱሳን ሲያመሰግኑት አንተ አባታችን ነህ፣ አንተ መኖሪያችን ነህ፣ አንተ ተስፋችን ነህ፣ አንተ አባታችንም እናታችንም ነህ ይሉታል ቅዱሳን ሲያመሰግኑት እግዚአብሔርን። አንተ አባታችንም እናታችንም መኖሪያችንም ነህ ይሉታል። እኛስ ምንድን ነው ማለት ያለብን ወገኖቼ? መኖሪያችን ማን ነው? ተስፋችን ማን ነው? ኑሯችን ማን ነው? አዎ ወደዚች ዓለም እንድንመጣ ያመጣንም እሱ ነው። አምጥቶ የሚያኖረን የሚመግበን የሚጠብቀንም እሱ ነው። ከዚህ በኋላ ያለውን ህይወት ደግሞ የሚያኖረን ደግሞ እሱ ነው። ሌላ ህይወት አለ ወገኖቼ፣ ቀጣይ ህይወት አለ የሚያስደስት። ዛሬ እንዳለናት ምድር እንደምንበላላት እንደምንነካከሳት። አዎ እዛ መፈናቀል የለም፣ እዛ ግድያ የለም፣ እዛ መጠፋፋት የለም፣ እዛ ገፋኸኝ የለም፣ እዛ ገፋሽኝ የለም፣ እዛ ጠበበኝ ሰፋኝ የለም። ወገኖቼ በደስታ የምንኖርበት አገር አለ። ሰማያዊት ኢየሩሳሌም ጠበበኝ የለም። ፍጥረት ሁሉ እንደ ስራው ገብቶ የሚኖርበት እንደ ስራው በስራ ነው የሚገባው። ዝም ብሎ በማጭበርበር ሰዎች እንደሚያጭበረብሩት፣ እንደሚያፈናቅሉት፣ እንደሚገዳደሉት አይደለም። እዛ ብልጣ ብልጥ የለም። እዛ አፈኛ ሰው አይገባም። አዎ በመበላለጥ በማጭበርበር ወይም ጡንቻውን አጎልብቶ በጉልበት የሚገባበት አይደለም።
ያ ሁሉ እዚህ ምድር ላይ ያከትማል ወገኖቼ። ሌላ ህይወት አለን፣ ሌላ ህይወት አለን። ይህንን ነው ወገኖቼ። ስለዚህ ባለፈው ያልኳችሁ ይሄ ነው። የመጀመሪያው የቅዱስ ላሊበላ መካነ ቅዱሳት በአንጻር በደብረ ሮሃ ላይ አብያተ ክርስቲያናቱን በማነጹ እንደሆነ ይታመናል ይላል። ኢትዮጵያውያን ክርስቲያኖች ኢየሩሳሌም ሂደው የሚያገኙት መንፈሳዊ በረከት ብዙ ችግር ሲያገኛቸው ሀገራቸው ለማግኘት አዎ ብዙ ችግር ሳያገኛቸው ሀገራቸው ለማግኘት እንዲችሉ አብያተ ክርስቲያናቱን ሮሃ ላይ እንዳነጸ ትውፊታዊ መረጃዎች ይገልጻሉ ይላል። አያችሁ? አዎ ቅድም እንዳልኳችሁ መንገላታት፣ ስንቅ ተሸክሞ ዋዩ፣ ሙቀቱ፣ ብርዱ፣ እንቅፋቱ፣ በዛው ላይ ሽፍታ አለ፣ መደብደብ አለ፣ ሙቶ መቅረት አለ፣ ውሃ ጠም አለ። ያን ሁሉ ክርስቲያኖች ኢየሩሳሌም ተጉዘው ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ልደቱን ያከብሩ ነበር። ትንሣኤውን ያከብሩ ነበር። ጥምቀትን ሂደው ያከብሩ ነበር። ያ ሁሉ እንግልት ለማስቀረት ኢየሩሳሌም ያሉትን አዎ ጌታ የተወለደበትን፣ ጌታ የተሰቀለበትን፣ ጌታ ያስተማረበትን፣ ጌታ የተጠመቀበትን ዮርዳኖስን እነዚህን ሁሉ መካነ ቅዱሳን ሮሃ ላይ ኢትዮጵያ ላይ ቅድስት ሀገራችን ላይ ቅዱስ ላሊበላ ለመስራት በቅቷል ማለት ነው። ስለዚህ እንደ ትውፊታዊ መረጃዎች ይገልጻሉ ይላል። ሁለተኛው አንደኛው ይህ ነው። ሁለተኛውና ከመጀመሪያው ምክንያት ጋር ተቀራራቢ የሆነው በደብረ ሮሃ የሚገኙ አብያተ ክርስቲያናትን የተሳለመ በቀጥታ ቅድስት ሀገር ኢየሩሳሌም ሄዶ እንደተሳለመ ይቆጠርለታል የሚል ቃል ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ላሊበላ ገድል ላይ ተጽፎ እናገኛለን። ተመልከቱ። እነዚህ አብያተ ክርስቲያናት ሰዎች እንዳይንገላቱ ጥሙ፣ ረሃቡ፣ ችግሩ፣ መንገላታቱ፣ መጓዙ እስከ ሞት ድረስ ሰዎች ሙተው እስከ መቅረት ድረስ እንደ ሰማዕትነት እየቆጠሩ ሲሄዱ ሲመጡ ብዙ መከራ እየደረሰባቸው ይህን ለማስቀረት የመጀመሪያው። ሁለተኛው ደግሞ ኢየሩሳሌም ሂዶ ቤተልሔም ላይ ተሳልሞ ዮርዳኖስን አይቶ ቀራንዮ ላይ ጌታ የተሰቀለበትን መከራ መቃብሩን አይቶ እዛ ያለውን በረከት ኢትዮጵያ ላይ ቅድስት ሀገር ኢትዮጵያ ላይ አዎ ደብረ ሮሃ ላይ ላሊበላ ላይ ያገኛል ማለት ነው። ምክንያቱም ቃል ኪዳኑ ምንድን ነው የሚለው? አዎ ወደ አንተ ወደ አነስካት ወደዚች ቅድስት ቤተክርስቲያን መጥቶ የተሳለመ በልደት ቀን መጥቶ የተሳለመ ኢየሩሳሌም ሂዶ እኔ የተወለድኩበትን ቤተልሔምን ሂዶ እንደተሳለመ ቆጥርለታለሁ። አዎ አንተ ያነስከውን ቤተክርስቲያን መጥቶ በእግሩ ተጉዞ ከቤቱ ወጥቶ ተጉዞ መጥቶ በዓይኑ ያየ የተጠመቀ መጥቶ ተጉዞ የተሳለመ ዮርዳኖስ ላይ መጥቶ እንደተጠመቀ ቀራንዮ ላይ ሂዶ መካነ መቃብሬን ሂዶ እንደተሳለመ እቆጥርለታለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማለት እቆጥርለት እንደተሳለመ ይቆጠርለታል በማለት ለቅዱስ ላሊበላ በገድሉ የተሰጠውን ቃል ኪዳን መሰረት በማድረግ ነው ይላል። ሁለተኛው ይሄ ነው። ሶስተኛው በደብረ ሮሃ ወይም ላሊበላ ከተማ የሚገኙ በርካታ አካባቢዎች እስከ ዛሬ ድረስ ስያሜያቸው ኢየሩሳሌም ውስጥና አካባቢ ባለ መካናት ስም፣ በኢየሩሳሌምና በአካባቢው ባሉ መካናት ስም የሚጠሩ በመሆናቸው ነው ይላል። አሁን ዝርዝራቸውን እናያቸዋለን። ዝርዝራቸውን እናያቸዋለን። ስለዚህ በኢየሩሳሌምና በአካባቢዋ የሚጠሩ አካባቢዎች እስከ ዛሬ ድረስ ስያሜያቸው ኢየሩሳሌም ውስጥና አካባቢ ባለ መካናት ስም የሚጠሩ በመሆናቸው ነው ይላል ታሪኩ። ለምሳሌ በላሊበላ ከተማ ጎልጎታ፣ ደብረ ሲና፣ ቀራኒዮ፣ ዮርዳኖስ፣ ደብረ ዘይት፣ ቢታንያ እየተባሉ ይጠራሉ። እነዚህ የት ነው ያሉ? ኢየሩሳሌም ነው ያሉ። ተመልከቱ ወገኖቼ። ለምሳሌ እነዚህ ተጠቀሱ እንጂ በአጠቃላይ 11ዱም ውቅር አብያተ ክርስቲያናት ስያሜ የራሳቸው ስያሜ የራሳቸው ታሪክ ተያያዥ ታሪክ አላቸው ማለት ነው። ስለዚህ ቢታንያ ወዘተ የሚባሉ የአብያተ ክርስቲያናትና የቦታ ስያሜዎች ይገኛሉ ይላል። አራተኛውና የመጨረሻው የቅዱስ ላሊበላ አብያተ ክርስቲያናት በሰማያዊትና ምድራዊት ኢየሩሳሌም አምሳል በሚገኙ ነገሮች የታነጹ ስለሆነ በመጀመሪያውና በሶስተኛው ምድብ የሚገኙ አብያተ ክርስቲያናት በምድራዊቷ ኢየሩሳሌም ባሉ ነገሮች ሲመሰሉ፣ ሁለተኛው ምድብ ያሉት ደግሞ ሰማያዊት ነገርን ይወክላሉ ይላል። ሰማያዊ ነገር ይወክላሉ። ለዚህ ነው ልደት ምናልባት ላሊበላ ሂዳችሁ ያያችሁ፣ በምስሉም ያያችሁ፣ ቤዛ ኩሉ ሲባል ያያችሁ ሰዎች ተመልክታችሁ ከሆነ የልደት ዕለት ቤዛ ኩሉ ዓለም ይባላል። ግማሾቹ ታች ሁነው ነው፣ ግማሾቹ ደግሞ እላይ ሁነው ነው። ሊቃውንቱ ተመልከቱ፣ እላይ ያሉት በሰማያዊቷ ኢየሩሳሌም የሚመሰል ቦታው ራሱ የሚመሰለው በሰማያዊቷ ኢየሩሳሌም የሚመሰል ነው። ታች ያሉት ደግሞ በታችኛዋ ራሷ ቦታዋ ኢየሩሳሌም ተብላ ስለተሰየመች በኢየሩሳሌም ተመስላ የሚመሰሉ ናቸው። አዎ፣ በሌላ አነጋገር ደግሞ ኖሎትና መላእክት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ኖሎት ጠባቂዎች፣ በግ ጠባቂዎች፣ እንስሳ ከብት ሲጠብቁ፣ እንስሳ ሲጠብቁ የነበሩት እረኞችና መላእክት በአንድ ላይ ሆነው ያመሰገኑትን የሚያመለክት ነው። መላእክትና ኖሎት አንድ ላይ ሆነው ስብሐት ለእግዚአብሔር ብለው የዘመሩት ያን ዝማሬ እኮ ነው የምንዘምረው ወገኖቼ። ያን ምስጋና እኮ ነው የምናመሰግነው። ስለዚህ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ይህንን ይዘው በዚህ ሁኔታ የተሰየሙ ናቸው። ስያሜያቸውን እስቲ በሰማያዊቷና በምድራዊቷ የሚለውን ነገር እስቲ እንያቸው። በምድራዊት ኢየሩሳሌም ባሉ ነገሮች አምሳል ከታነጹት አብያተ ክርስቲያናት መካከል ይላል ቤተ ማርያም በጌቴሴማኒ የጸሎት ቦታ ይመሰላል። ቤተ ማርያም የሚባለው ቤተ ማርያምን መጀመሪያ እስቲ እንየው። ቤተ ማርያምን እንየውና እዚሁ ላይ ትምህርታችንን እናጠናቅቃለን። ቤተ ማርያም በመጀመሪያ ቅዱስ ላሊበላ በመጀመሪያ ከ11ዱ ወይም 23 ነው አንጿል በኢትዮጵያ ላይ የሚባለው። እነዚህ አንድ ላይ የተሰሩት አንድ ቦታ ላይ በአንድ ቋጥኝ ድንጋይ ስር የተሰሩት ውቅር አብያተ ክርስቲያናት 11 ናቸው። ግን በአጠቃላይ ኢትዮጵያ ላይ የሰራቸው የፈለፈላቸው ያነጻቸው፣ ቅዱስ ላሊበላ ያነጻቸው 23 አብያተ ክርስቲያናት ናቸው። 23 ውቅር አብያተ ክርስቲያናት ናቸው። ቤተ ማርያም ከ11ዱ አብያተ ክርስቲያናት አሁን እያስጎበኘኋችሁ ነው፣ እያስቀኘኋችሁ ነው። አሁን 11ዱንም አብያተ ክርስቲያናት ውቅር አብያተ ክርስቲያናት እንጎበኛቸዋለን። የምን ምሳሌ ናቸው? በውስጣቸው ያለው ስዕል፣ በውስጣቸው ያለው የመስኮቱ፣ የበሩ፣ የአጠቃላይ የአሰራሩን ሁኔታ ነው ምንቃኛቸው። 11ዱንም አብያተ ክርስቲያናት እናንተ አገራችሁን ገብታችሁ ሂዳችሁ እንድትጎበኙ፣ ሂዳችሁ እንድታዩ፣ እንዲህ ያለ ታሪክም አለን ለካ፣ የዚህም ባለቤት ነን ለካ ብለን እንድንመካ ነው ወገኖች። የታሪኩ ባለቤቶች እኛ ነን፣ ባለ ታሪኮች ነን ወገኖቼ። ዛሬ ሀገራችን ፖለቲከኞች ቢያለያዩአትም አንለያይም። ኢትዮጵያ አንዲት ናት። ኦርቶዶክስ አንዲት ናት። ቤተክርስቲያናችን አንዲት ናት። አንድ ሃይማኖት ነው ያለን። የተለያየ ቋንቋ ሊኖረን ይችላል። የተለያየ ብዙ ቋንቋ ልንናገር እንችላለን። ዛሬ ሰው ሀገር ሆነን ወገኖቼ አረብኛ እንችላለን፣ እንግሊዘኛ እንችላለን፣ የተለያየ ከዛም በላይ ቋንቋ መናገር እንችላለን። ኦሮመኛ የኛ ነው፣ አማርኛ የኛ ነው፣ ትግርኛ የኛ ነው፣ ጋሞኛ የኛ ነው፣ ጉራጌኛ የኛ ነው። ሁሉም የኛ ነው። ሁሉንም አውቀን ምን ነው በተናገርን። ሀገራችን ናት ኢትዮጵያ። ታሪኩ የኛ ነው። ባለ ታሪኮች ነን። መስቀሉ፣ ግማደ መስቀሉ ግሸን ላይ ያለው የኛ ነው። ላሊበላ ውቅር አብያተ ክርስቲያናት የኛ ናቸው። አክሱም ጽዮን የኛ ናት። ደብረ ዳሞ የኛ ነው። ላሊበላ የኛ ነው። ደብረ ሊባኖስ የኛ ነው። ወገኖቼ ሁሉም የኛ ነው፣ የኛ ነው። ሞኞች አትሁኑ። ታሪካችሁን እወቁ። ታሪክን ማወቅ ትልቅ ነገር ነው። ኢትዮጵያን ማወቅ ይሄ ነው። ኢትዮጵያዊነት ይሄ ነው። የራሳችንን ታሪክ ማወቅ አለብን ወገኖቼ። ስለዚህ አሁን ምንቃኛቸው እነዚህን አብያተ ውቅር አብያተ ክርስቲያናት ነው። ስለዚህ በሰማያዊቷና በምድራዊቷ የተሰሩትን በኋላ ትርጉማቸውን እነግራችኋለሁ። መጀመሪያ ቤተ ማርያም የሚለውን እንየው። ከ11ዱ አብያተ ክርስቲያናት በአሰራር የመጀመሪያዋ ናት ይላል ታሪኩ። የመጀመሪያዋ ናት። ማን? ቤተ ማርያም። እነዚህ ውቅር አብያተ ክርስቲያናት የሚባሉት 11ዱ ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ ሚካኤል፣ ቤተ መስቀል፣ ቤተ ጎልጎታ፣ ቤተ ደናግል፣ ቤተ አማኑኤል፣ ቤተ መርቆሪዎስ፣ ቤተ ገብርኤል፣ ቤተ አባ ሊባኖስ፣ ቤተ ጊዮርጊስ እነዚህ ናቸው 11 ውቅር አብያተ ክርስቲያናት የሚባሉት። የመጀመሪያውን ነው አሁን እያየን ያለ ነው። ስለዚህ ከ11ዱ አብያተ ክርስቲያናት በአሰራር የመጀመሪያዋ ናት። ማን? ቤተ ማርያም። ልብ በሉ፣ ተከታተሉ። ሶስት ድርብ የሆነ ፎቅ አለው። ቤተ መቅደሱ በጥንታዊ ስዕሎች ያሸባረቀ ከመሆኑም በላይ ልዩ ልዩ አይነት የሆኑ ምልክቶች በስዕልም በቅርጽም የተሰሩ ይታዩበታል። ይህች በቀዳሚነት የተሰራች ከመሆኗም በላይ ዙሪያዋ በማሚሜ በጋራ የተከበበች በማሜ ጋራ የተከበበች መግቢያዋ በቤተ መድኃኔ ዓለምና በምኩራብ በኩል ሲሆን ከመግቢያዋ ውስጥ በሰሜን በኩል አንድ ጥልቅ የሆነ ባህርና አንድ በሰው ቁመት ልክ የሚሆን ባህር አላት። ልብ በሉ። መግቢያዋ በቤተ መድኃኔ ዓለምና በምኩራብ በኩል ሲሆን ከመግቢያዋ ውስጥ በሰሜን በኩል አንድ ጥልቅ የሆነ ባህርና አንድ በሰው ቁመት ልክ የሚሆን ባህር አላት። እንዲሁም ቤተ መቅደሷ 3 በር ሲኖራት በውስጡ 12 አምዶች ይገኙባታል። ከቤተ መቅደሱ ፊት ለፊት አምደ ብርሃን የተሰኘች ከምድር እስከ ጣሪያው በስዕልና በጽሑፍ ያጌጠች በመጋረጃ የተለበጠች ረዘም ያለ ዓመት ያላት ካህናቱ ከፍተኛ ክብርና እንክብካቤ የሚያደርጉላት ታሪካዊት አምድ ይገኝባታል። ይህ አምድ በዘመኑ ስለ ቤተ ክርስቲያኖቹ አሰራር የተነገረውን ጽሑፍ የያዘ ነው በማለት ይጠረጠራል ይላል። አዎ፣ በዘመኑ ይህ አምድ በዘመኑ ስለ ቤተ ክርስቲያኖቹ አሰራር የተነገረውን ጽሑፍ የያዘ የቅዱስ ላሊበላ ዲዛይኑን የያዘ ማለት ነው ተብሎ ይነገራል። እንግዲህ የሚያውቀው እሱ እንጂ ሌላው ሰው አያውቀውም። ግን ያሰራሩ በውስጡ ያሉትን ስዕሎች በውስጡ ያሉትን ትርጉሞች ነው እየነገረን ያለው። ቤተ ማርያም በውስጥ በኩል ጣሪያዋና ግድግዳዋ በተለያዩ ብሩህ የሆነ ቀለማት ያጌጡ ስዕሎች ለምሳሌ የጻድቃን፣ የሰማዕታት፣ የሐዋርያት በተጨማሪ የአዕዋፍ፣ የእንስሳት በሰው መልክ በጣም የሚያስደንቅ የድንጋይ ላይ ስዕል አሸብርቃለች። መስኮቶቿ እንደሌላው በቅርጽ አይመስሉም። እንደሌላው በቅርጽ አይመስሉም። ለሁሉም ታሪክ አላቸው። ከቤተ መቅደሱ ወይም መንበሩ ግራና ቀኝ ሁለት ክፍሎች አሏት። እነዚህም ብዙ ተንቀሳቃሽ ንዋየ ቅድሳትና አልባሳት፣ መጻሕፍት ይዘዋል። እንዲሁም ላሊበላ ሕንፃውን ያነጸበት መጥረቢያና ይጸልይበት የነበረው ክብ የሆነ እርሳስ ይገኝበታል። ይጸልይበት የነበረው ክብ የሆነ እርሳስ ይገኝበታል። በውጭ በኩል ጋራው ጥግ ቤተ መቅደስን፣ ቤተ መስቀልና ቤተ ደናግል ሕንፃዎች ዙሪያውን አጅበው ይገኙበታል ይላል። እንግዲህ ቤተ ማርያም ነው ይሄ የመጀመሪያው እንትን ነው። ነገር ግን በሰማያዊት በምድራዊት ኢየሩሳሌም ባሉ ነገሮች አምሳል ከታነጹ አብያተ ክርስቲያናት መካከል ሌሎቹ ደግሞ በሰማያዊት ኢየሩሳሌም ምሳሌ የታነጹ እነዚህን ከፍለን እናያቸዋለን። የመጀመሪያዋ ቤተ ማርያም በጌቴሴማኒ የጸሎት ቦታ ምሳሌ ነች። ጌቴሴማኒ ላይ ማን ነው የጸለየው? ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየበት ቦታ ነው። ሐዋርያት አባቶቻችንን በማቴዎስ ወንጌል ምዕራፍ 26 ቁጥር 46 ጀምሮ ያለውን ኃይለ ቃል ምናየው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን የምስጢር ሐዋርያት የሚባሉት ያዕቆብ፣ ጴጥሮስ፣ ዮሐንስን ሶስቱን ደቀ መዛሙርት እዛ ላይ ይዞ ተገኝቷል። የምስጢር ሐዋርያት ናቸው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሏቸው እሱ ወደ ጌቴሴማኒ ወደ አትክልት ቦታ ገብቶ የጸለየበት የዛ ምሳሌ ነው ቤተ ማርያም። ልብ በሉ ወገኖቼ፣ ቤተ ማርያም የምን ምሳሌ ናት ብያቸዋለሁ? ጌታችን የጸለየበት የጌቴሴማኒ ምሳሌ ነው። ጌቴሴማኒን የት ያገኘነ ማለት ነው? ላሊበላ ላይ ያገኘነ። ቤተ ማርያም የማን ምሳሌ ነው? የጌቴሴማኒ ምሳሌ ነች። አሰራሯም አዎ ሁኔታዋም አሁን ቅድም ታሪኩ ላይ ስናነብ ምንድን ነው ትልቅ ባህር ያለበት ነው። አትክልት ቦታ ምሳሌው ነው። በሰው ቁመት ሰውን በሰው ቁመት የሚሆን ደግሞ ባህር፣ ትንሽ ባህር ያለበት ነው። እነዚህ ሁሉ ምሳሌ የራሳቸው ትርጉም አላቸው ወገኖቼ። ሂደን ስናይ ስናረጋግጥ ቦታውን ስናይ ትክክለኛውን እንትን እናገኛለን ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየበት የጌቴሴማኒ ምሳሌ ነች ማለት ነው። እነዚህ እንግዲህ ይህን ካልን የእያንዳንዳቸውን እንትን እያየን እንሄዳለን። ቤተ ማርያም እንግዲህ ሌላው ባለ አንድ ፎቅ ህንፃ ናት ብለናል። በጥንታዊ ስዕሎች ያሸባረቀችና በቅርጽ ምልክቶችም ያጌጠች ናት ብለናል። የተለያየ ንድፍ ያላቸውና በልዩ ልዩ የመስቀል ቅርጾች ያጌጠች በርካታ መስኮቶች ያሏት፣ ከነዚህም መካከል ሌሎች የጀርመን ለምሳሌ ናዚዎች አርማ የመሰለ መስቀል ይገኝበታል የሚል አለ። ሌላው ከላይ እስከታች በሚያምር ሸማ ወይም ጥንግ ድርብ የተሸፈነ አምድ ምሰሶ ይገኝበታል። ቅድም ያልነው ማለት ነው። የቅዱስ ላሊበላ ዲዛይን ተብሎ የሚነገረው ምስጢሩን የሚያውቀው እሱ ብቻ ነው። ለምን? የተነገረው ለሱ ብቻ ስለሆነ፣ የተሰጠው ለሱ ብቻ ስለሆነ፣ የምስጢሩ ባለቤት እሱ ብቻ ስለሆነ የሚያውቀው እሱ ብቻ ነው። ግን ሰርቶታል። ግን በጥንግ ድርብ ተሸፍኖ በስዕል ተንቆጥቁጦ የሚገኝ ቦታ ነው ማለት ነው። ሌላው የደብሩ አስተዳዳሪዎችን ጨምሮ ሊቃነ ጳጳሳት ሲመጡ ስርዓተ ጸሎት የሚያደርሱባት የአብያተ ክርስቲያናቱ ማዕከል ናት ይላል። ማን? ቤተ ማርያም። አስተዳዳሪ ለምሳሌ ተቀይሮ ሲሄድ ጸሎት የሚያደርገው፣ ጸሎት የሚደረሰው፣ ሊቃነ ጳጳሳትም ሲሄዱ አቀባበል የሚደረገው ከፓትርያርኩ ጀምሮ ማን? ቤተ ማርያም ላይ ነው ማለት ነው። ይህንን ማወቅ አለብን። የራሳችን ታሪክ ነው ወገኖቼ፣ ማወቅ አለብን። አሁን ቅዱስ ላሊበላን እያስጎበኘኋችሁ ነው ማለት ነው። እየጎበኘን ነው፣ እየቃኘን ነው፣ እያወቅን ነው ታሪካችንን ማለት ነው። ይህ ነው። ሌላው የገና በዓል የሚከበረውም በዚች ቤተክርስቲያንና በዙሪያዋ እንደ አጥር ከቦ ከሚገኘው ማሜ ጋራ ከተባለው ኮረብታማ አለት ነው ይላል። እንግዲህ ይሄ የቅዱስ ላሊበላ ዕለት የ29 ታኅሳስ 29 ከላይና ከታች ሆኖ የሚዘመመው ቤዛ ኩሉ ዓለም የሚባለውም በዚች ቤተ ክርስቲያንና በዙሪያዋ እንደ አጥር ከቦ ከሚገኘው ማሜ፣ ማሜ ማለት ጋራ የሚመስለው ላይ ሆነው ወደ ታች እንዲህ የሚወረወሩ ነው የሚመስለው። ሊቃውንቱ አይታችሁ የለ? ወደ ታች እንዲህ የሚወረወሩ ይመስላሉ። ታች ያሉት ደግሞ ወደ ላይ እንዲህ፣ ላይ ያሉት ታች ያሉትን ያያሉ፣ ታች ያሉት ደግሞ ላይ ያሉትን እያዩ ነው። አቤት እንዴት ደስ ይላል ወገኖቼ! አቤት ሀብት፣ አቤት ሀብት! ሀብታችን እኮ አላወቅንም እንጂ ወገኖቼ፣ ስንት ሀብት ነው ያላት ቤተ ክርስቲያን፣ ስንት ሀብት ነው ያላት፣ ስንት ምስጋና። አዎ፣ የዚህ ሁሉ ባለቤቶች ነን እኛ ወገኖቼ፣ የዚህ ሁሉ ባለቤቶች ነን። ስለዚህ ይሄ ነው ታሪካችን ዛሬ ያየነው። አራቱ ዋና ዋና የቅዱስ ላሊበላ ቤተ ክርስቲያን ወይም ደብረ ሮሃ የውቅር አብያተ ክርስቲያናት የቅዱስ ላሊበላ ቃል ኪዳን ዋና ዋና ኢየሩሳሌም ተብላ እንድትጠራ ምክንያቶቹን ነው ያየነው። አራቱን ዋና ዋናዎቹን አይተናል። ከዛም በኋላ ቤተ ማርያምን ነው በተለየ ሁኔታ ያየነው።
ቀጥለን ደግሞ ቤተ መድኃኔ ዓለምን እናያለን። ቤተ መድኃኔ ዓለምን ቀጥለን እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ። ሀገራችንን ሰላም ያደርግልን። ለሀገራችሁ ጸልዩ ወገኖቼ፣ ጸልዩ። በያላችሁበት ሰላማችሁን ያብዛ። አሜን።